ሰላም ጤና ይስጥልን፣ እንደምን ዋላችሁ። ከንስር ስፖርት የሰዓቱን ስፖርታዊ አጫጭር የዝውውር መረጃዎችን ይዘንላችሁ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። ማንቸስተር ዩናይትድ ጆ ኔቬዝን ለማስፈረም በሚደረገው ሂደት ድርድሩን እየመራ ነው ተባለ። 19 ዓመቱ ወጣት ከዩናይትድ ባሻገር እንደ አርሰናል፣ ቼልሲ፣ ሊቨርፑል፣ ባየር ሙኒክ እና ፓሪሰን ዠርመን የመሳሰሉ ክለቦችን ትኩረት ስቧል ነው የተባለው። ማንኛውም ተጫዋቹን የሚገዛ ክለብ 100 ሚሊዮን ፓውንድ ለቤኔፊካ ማቅረብ ይጠበቅበታል። ከኔቬዝ በተጨማሪ ማንቸስተር ዩናይትድ የቤኔፊካ ኮከብ አንቶኒዮ ሲልቫን እየተመለከቱ ነው። ይህ መሀል ተከላካይ የማንቸስተር ከፍተኛ ኢላማ ነው ተብሏል። ሊቨርፑል ካሜሩናዊ የብሬንትፎርዱን የመስመር አጥቂ ብሪያን ምቦይሞን ማስፈረም ይፈልጋል። ዝውውሩ 50 ሚሊዮን ፓውንድም ለማውጣት ዝግጁ ናቸው። ቀያዮቹ ከምቦይሞ ባሻገር የመሐመድ ኩዱስና የማይክል ኦሊሴን ጉዳይን በትኩረት እየተመለከቱት ነው። የሊቨርፑል አመራሮች የመሐመድ ሳላ ተተኪ በመፈለግ ላይ እንደሚገኙ መረጃዎች ይጠቁማሉ። የኢንዞ ማሬስካው ቼልሲ የማንቸስተር ሲቲውን ክንፍ ተጫዋች ጃክ ግሪሊሽ የማስፈረም ፍላጎት አላቸው። ማሬስካ የግሪሊሽ ፈላጊ ሲሆን ከተጫዋቹ ጋርም ጥሩ የሚባል ግንኙነት አላቸው። በተለይም የማሬስካ በማንቸስተር ሲቲ ቤት የፔፕ ጋርዲዮላ ምክትል ሆኖ በሰሩበት ወቅት በጣም ከሚቀርቧቸውና ከሚወዷቸው ተጫዋቾች መካከል ግሪሊሽ አንዱ እንደሆነ ይነገራል። በመሆኑም እንደ ማንቸስተር ኢቪኒንግ ኒውስ መረጃ ከሆነ በሲቲ ቤት የመሰለፍ እድል ስጋት የገጠመው ግሪሊሽ ለቼልሲ ያመራል ተብሎ ይጠበቃል። ሲቪያ ስለ አንሱ ፋቲ የውሰት ዝውውር ከባርሴሎና ጋር ለመነጋገር ቀጠሮ ይዟል። ቀድሞ የባርሴሎና ቢ ቡድን አሰልጣኝ ፍራንሲስኮ ዣቪየር ወደ ሲቪያ መምጣቱን ተከትሎ ሲቪያ ፋቲን እንዲፈልግ አነሳስቶ ሃንሲ ፍሊክ ለቀጣዩ ውድድር ዘመን በፋቲ ላይ እምነት የለውም ተብሏል። ይህም በውሰት መውጣቱ ጥሩ ሀሳብ ያደርገዋል ነው የተባለው። እንዲሁም የፋቲ ቤተሰብ ወደ ሲቪያ መመለስ እንደሚፈልጉ ተረድቷል። ስለሆነም አንሱ ፋቲ ወደ ሲቪያ በውሰት የማምራት እድሉ ከፍተኛ ነው የተባለው። ቸልሲና ፉልሃም የመጨረሻ ድርድር ላይ ናቸው ተባለ። ታዋቂው የዝውውር ኤክስፐርት ፋብሪዚዮ ሮማኖ እንዳለው ከሆነ ቸልሲዎች ከፉልሃም ተከላካይ ቶሲን አዳራባዮ ጋር በመጨረሻ ድርድር ላይ ናቸው። ቸልሲዎች ከቀጣይ ውድድር ዘመን በፊት የኋላ መስመር ክፍላቸውን ለማጠናከር ተጫዋቹን በክረምት ማስፈረም ይፈልጋሉ። ፉልሃም ኤሚል ስሚዝ ሮውን በክረምቱ የዝውውር ቅድሚያ ከሚሰጧቸው ተጫዋቾች መካከል አንዱ አድርገውታል። እናም በመስኮቱ መጀመሪያ ላይ የአርሰናሉን አማካይ ለማስፈረም ተዘጋጅተዋል። ኮል ሲልቫ የማጥቃት አማራጩን ለማጠናከር ይፈልጋል። ዊሊያም ከሳውዲ አረቢያ ጥያቄዎችን ሲመለከት ውዲ ኮርዶቫ ሬድ እንዲሁም ኮንትራት አልቆበታል። ስለሆነ የ23 ዓመቱ ስሚዝ ሮው በፉልሃም የቅጥር አጀንዳ ላይ ዋነኛው ነው። እንግሊዛዊ ኢንተርናሽናል ባለፈው የውድድር ዓመት በአርሰናል ፕሪሚየር ሊግ ዋንጫ ውድድር ወቅት ከ bench እየተነሳ 10 ጨዋታዎችን ብቻ ነው ማድረግ የቻለ። ማንቸስተር ዩናይትድ ከሞናኮ የመሃል ሜዳ ተጫዋች ላይ አይኑን ጥሏል ተባለ። ሰይጣኖቹ በክረምት የዝውውር መስኮት ለኦልትራፎርድ የሚመጥኑ ተጫዋቾችን አድነው ለማስፈረም እቅድ ይዘው እየሰሩ ነው። በመሆኑም በጥራታቸው ከፍ ያሉ ተጫዋቾችን በራዳራቸው ላይ አስቀምጠው የድርድር ስራዎችን እያከናወኑ ይገኛሉ። በዚህም ክረምት የዝውውር መስኮት ካዝሜሮ ወደ አልናስር እንዲሁም ሶፊያን አምራባት ወደ ፊዮረንቲና እንደሚመለስ ይጠበቃል። በመሆኑም የእነሱ ተተኪና የኮቢ ሜይኖ አጣማሪዎችን እያደኑ የሚገኙ ሲሆን የሞናኮ የ25 ዓመቱ የሱፍ ፎፋና በእጩ ውስጥ ተይዟል። ተጫዋቹ ሞናኮ 25 ሚሊዮን ፓውንድ እንደለጠፈበትና ክለቡ ለዝውውሩ ክፍት መሆኑን በማንቸስተር ስታንድ ዘግቧል። ማንቸስተር ዩናይትድ ከዩሱፍ ፎፋና በተጨማሪ አማዱ ፎፋና ከኤቨርተን እንዲሁም ዣኦ ኔቬዝን ከቤኔፊካ ለማስፈረም እየሰሩ መሆኑ ተጠቁሟል። አርሰናል የአርቢ ሌፕዚጉን አጥቂ ቤንጃሚን ሴስኮን በክረምቱ ለማስፈረም በሚደረገው ፉክክር ውስጥ ከፊት እየመራ ነው ተባለ። የ1 ዓመት ተጫዋች ከመላው አውሮፓ ፍላጎት እየሳበ ሲሆን በኮንትራቱ ላይ 65 ሚሊዮን ፓውንድ የውል ማፍረሻ በዚህ ክረምት ነጻ ይሆናል። ተጫዋቹን የግላቸው ለማድረግ በርካታ የፕሪሚየር ሊግ ክለቦች እየተፋለሙ ነው። ቼልሲ፣ ማንቸስተር ዩናይትድ እና ሊቨርፑል የሴስኮ ፈላጊ ናቸው። ሆኖም እንደ አትሌቲክ ዘገባ አርሰናል ሴስኮን ለማስፈረም የተሻለ ቦታ እንደሚያገኝ አትቷል። መድፈኞቹ በሴስኮ ከሚፈለጉ የፕሪሚየር ሊግ ክለቦች በጣም የተሻሉ ናቸው። እናም አጥቂው ወደ አርሰናል ቢዛወር ወደ መጀመሪያ አሰላለፍ ለመግባት እድል እንዳለው ስለሚያምን መድፈኞቹ የግላቸው ያደርጉታል ተብሎ ይጠበቃል። ኤዲ ንኬታ በአራት የፕሪሚየር ሊግ ክለቦች እየታደነ ነው። አርሰናል ኤዲ ንኬታን በክረምት የዝውውር መስኮት ሊያጣው ይችላል ተብሏል። ተጫዋቹን ለማዘዋወር የማርኮ ሲልቫ ፉልሃም ቀዳሚ ሲሆን ለዝውውሩም ለክለቡ 30 ሚሊዮን ፓውንድ ለማቅረብ ተዘጋጅቷል። በተጨማሪም ክሪስታል ፓላስ፣ ወልቭስና ኤቨርተን በተመሳሳይ ፉክክር ውስጥ ይገኛሉ ሲል ዘ ሰን ዘግቧል። የ25 ዓመቱ ንኬታ ባለፈው የውድድር ዓመት 27 ጨዋታዎችን ለአርሰናል ተጫውቶ አምስት ጎልና ሁለት assist ማድረግ ችሏል የሚሉ የዛሬው የንስር ስፖርት መረጃዎች ናቸው። ሌሎች ተጨማሪ መረጃዎች እንዲደርሳችሁ ዩቲዩባችን subscribe እያደረጋችሁ ከኛ ጋር ሁኑ።